ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ የምናየው ከቀ እስከ ተ ባሉ የአማርኛ ፊደላት ቃላት እየመሰረትንን እንዴት በቀላሉ ማንበብና መጻፍ እንዳለብን እጥር ባለ መንገድ እናያለን። ቪዲዮውን ከመጀመሪያው እስከ መጨረሻው ለማየት ሞክሩ፣ ጀምራችሁ አታቋርጡት። በተለይ ለአማርኛ ጀማሪ ከሆናችሁ ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሄድ። እሺ፣ ወደ መጀመሪያው ሲሄድ መጀመሪያ እያንዳንዳቸውን ፊደሎች እየገነጣጠልኩ ቆጥሬ ለማንበብ እሞክራለሁ። ከዛ ደግሞ ጠቅለል አድርጌ አነባለሁ ማለት ነው። አብራችሁኝ ሁኑ። እሺ፣ የመጀመሪያዋ ፊደል ማነች? ቀ ነች። ቀ። ሁለተኛዋ ድ፣ ሶስተኛዋ ፊደል ሞ ነች። ሞ ባላይ ሲነበብ ምን ይሆናል? ቀ ድ ሞ፣ ቀድሞ ቀድሞ። እሺ፣ ወደ ሁለተኛው ሲሄድ የመጀመሪያዋ ፊደል ቃ ነች። ሁለተኛዋ ሪ ነች። ከዛ ያ ነች። ያ ባላይ ሲነበብ ምን ይሆናል? ቃ ሪ ያ፣ ቃሪያ ቃሪያ። እሺ፣ ወደ ሶስተኛው ስንሄድ የመጀመሪያዋ ፊደል ቀ ነች። ሁለተኛዋ ላ፣ ሶስተኛዋ ፊደል ል። ባላይ ሲነበብ ምን ይሆናል? ቀ ላ ል፣ ቀላል ቀላል። እሺ፣ ወደዚህኛው ሲሄድ ይች ማነች? በ ነች። ሁለተኛዋ ር፣ ሶስተኛዋ ፊደል በድጋሚ በ ነች። አራተኛዋ ፊደል ሬ። ባላይ ሲነበብ ምን ይሆናል? በ ር በ ሬ፣ በርበሬ በርበሬ። እሺ፣ ወደዚህኛው ስንሄድ ይች ማነች? ተ ነች። ሁለተኛዋ ፊደል መ፣ ሶስተኛዋ ፊደል ረ ነች። አራተኛዋ ፊደልም በተመሳሳይ ረ ነች። ረ ባላይ ሳነበብ ምን ይሆናል? ተ መ ረ ረ፣ ተመረረ ተመረረ። እሺ፣ ወደዚህኛው ስንሄድ የመጀመሪያዋ ፊደል ተ ነች። ሁለተኛዋ መ፣ ከዛ ለ፣ አራተኛዋ ፊደል ማነች? ሰ ነች። ሰ ባላይ ሳነበብ ምን ይሆናል? ተ መ ለ ሰ፣ ተመለሰ ተመለሰ። እሺ፣ እንቀጥል። ይችስ ማነች? ተ ነች። ሁለተኛዋ ሳ፣ ከዛ ት፣ አራተኛዋ ፊደል ፎ። ባላይ ሳነበው ተ ሳ ት ፎ፣ ተሳትፎ ተሳትፎ። እሺ፣ ወደዚህኛው ስንሄድ ይቺ የመጀመሪያዋ ፊደል ተ ነች። ሁለተኛዋ ስ፣ ከዛ ፋ ፋ። ባላይ ሲነበብ ምን ይሆናል? ተ ስ ፋ ብዬ አነባዋለሁ በቀላሉ ማለት ነው። እሺ፣ ወደዚህኛው ሲሄድ ይቺ ማነች? ተ ነች። ሁለተኛዋ ፊደል ሳ ነች። ሳ፣ ሶስተኛ ፊደል ት፣ የመጨረሻዋ ፎ የፈ ቤተሰብ ሰባተኛዋ ፊደል። ባላይ ሲነበብ ምን ይሆናል? ተ ሳ ት ፎ፣ ተሳትፎ ተሳትፎ። እሺ፣ ወደዚህኛው ሲሄድ ይቺ ማነች? ቀ ነች። ሁለተኛዋ በ፣ ሶስተኛዋ ፊደል ቶ ነች። ቶ የተ ቤተሰብ ሰባተኛዋ ፊደል። ባላይ ሳነበው ቀ በ ቶ፣ ቀበቶ ቀበቶ። እሺ፣ ወደዚህ ስንሄድ የመጀመሪያዋ ፊደል ተ ነች። ሁለተኛዋ ቃ ነች። ቃ፣ ሶስተኛው ፊደል የወ ቤተሰብ ሁለተኛ ላይ የምናገኘው ወ ው ው እንለዋለን። እሺ፣ ከዛ ሞ ነች። ሞ ባላይ ሲነበብ ምን ይሆናል? ተ ቃ ው ሞ ተቃውሞ ተቃውሞ። እሺ ይቺ ተነች። ሁለተኛዋ ቋ ነች። ቋ ከዛ ማ ይቺ ት ነች። ት ባላይ ሳነበው ተ ቋ ማ ት ተቋማት ተቋማት። እሺ ወደዚህኛው ስንሄድ ይቺ ተነች። ሁለተኛዋ ግ ነች። ከዛ ባ ነች። ባ ይቺ ማነች? ር ባላይ ሲነበብ ተ ግ ባ ር ተግባር ተግባር። እሺ ይቺ ማነች? በ ነች። ሁለተኛዋ ሙ የመቤተሰብ ሁለተኛዋ ፊደል፣ ሶስተኛዋ ሉ ባላይ ሲነበብ ምን ይሆናል? በ ሙ ሉ በሙሉ በሙሉ። እሺ ወደዚህ ስንሄድ ይቺ ተነች። ሁለተኛዋ ና ነች። ሶስተኛና አራተኛ ደ ናቸው። ሁለቶችም ደ ደ ብለን ነው የምናነባቸው። ባላይ ሲነበብ ምን ይሆናል? ተ ና ደ ደ ተናደደ ተናደደ። እሺ ወደዚህ ስንሄድ ይቺ ማነች? በነች። ሁለተኛዋ ፊደል ኋ የሀ ቤተሰብ ብዙሃን ውሃ የምንላት ስምንተኛዋ ፊደል ስምንተኛ ላይ የምናገኛት ፊደል ነች። ኋ እንላታለን። ከዛ ላ ይቺ ቸ የመጨረሻዋ ው ነች። ው ባላይ ሳነበው ምን ይሆናል? በ ኋ ላ ቸ ው በኋላቸው በኋላቸው። እሺ ወደዚህ ስንሄድ ይቺ ተነች። ሁለተኛዋ ገ ከዛ ለ ይቺ ጸ ባላይ ሲነበብ ተ ገ ለ ጸ ተገለጸ ተገለጸ። እሺ ይቺስ ማነች? ቀ ነች። ሁለተኛዋ ጥ ከዛ ታ ባላይ ሲነበብ ቀ ጥ ታ ቀጥታ ቀጥታ። እሺ ይችም ቀ ነች። በተመሳሳይ ሁለተኛዋ ጣ ነች። ሶስተኛ ፊደል ይ ነች። ይ ባላይ ሲነበብ ምን ይሆናል? ቀ ጣ ይ ቀጣይ ቀጣይ ተብሎ ይነበባል። እሺ ይችስ በ ነች። ከዛ ሌ ነች። ሌ የለቤተሰብ አምስተኛዋ ፊደል። ይቺ ማነች? ላ ነች። ባላይ ሲነበብ ምን ይሆናል? በ ሌ ላ በሌላ በሌላ ተብሎ ይነበባል። እሺ ይችስ ማነች? አ ነች። አ ሁለተኛዋ ቀ ከዛ ፍ ነች። ፍ ባላይ ሳነብ ምን ይሆናል? አ ቀ ፍ አቀፍ አቀፍ። እሺ ይቺ መ ነች። ሁለተኛዋ ቀ ነች። ቀ ከዛ ጠ ይቺ ል ነች። በአንድ ላይ አገጣጥሜ ሳነበው መ ቀ ጠ ል መቀጠል መቀጠል። እሺ ወደዚህኛው ሲሄድ ይቺ ቀ ነች። ሁለተኛዋ ላ ነች። ሶስተኛዋ ፊደል ጠ በአንድ ላይ ሲነበብ ቀ ለ ጠ ቀለጠ ቀለጠ። እሺ ወደዚህኛው ሲሄድ ይቺ በ ነች። በ ሁለተኛዋ ሚ ሶስተኛ ፊደል ል በአንድ ላይ ሲነበብ ምን ይሆናል? በ ሚ ል በሚል በሚል። እሺ ይቺ ማነች? ተ ነች። ሁለተኛዋ ች ከዛ ሏ ይቺ ል በአንድ ላይ ሲነበብ ተ ች ሏ ል ተችሏል ተችሏል። እሺ ወደዚህኛው ስንሄድ የመጀመሪያዋ ፊደል ተ ነች። ሁለተኛዋ ማነች። ከዛ ሪ በአንድ ላይ ሲነበብ ምን ይሆናል? ተ ማ ሪ ተማሪ ተማሪ። እሺ ይችስ ማነች? ተ ነች። ሁለተኛዋ ፊደል መ ከዛ ከ ይቺ ረ በአንድ ላይ ሲነበብ ምን ይሆናል? ተ መ ከ ረ ተመከረ ተመከረ። እሺ ይቺ ተ ነች። ሁለተኛዋ ዋ ነች። ዋ ከዛ በ በአንድ ላይ ሲነበብ ተ ዋ በ ተዋበ ተዋበ። እሺ ወደዚህኛው ስንሄድ ይቺ ተ ነች። ሁለተኛዋ ፊደል መ ሶስተኛ ቸ ይቺ ው ነች። የወ ቤተሰብ ሁለተኛዋ ፊደል በአንድ ላይ ሲነበብ ምን ይሆናል? ተ መ ቸ ው ተመቸው ተመቸው። እሺ ይቺስ ማነች? ቀ ነች። ቀ ሁለተኛዋ መ ነች። ሶስተኛዋ ፊደል ሰ ነች። ሰ የሰ ቤተሰብ የመጀመሪያዋ ፊደል በአንድ ላይ ሲነበብ ምን ይሆናል? ቀ መ ሰ ቀመሰ ቀመሰ። እሺ ወደዚህኛው ስንሄድ ይቺ ተ ነች። ሁለተኛዋ ዋ ነች። ከዛ ቸ ይቺ ው ነች። ው በአንድ ላይ ሲነበብ ምን ይሆናል? ተ ዋ ቸ ው ተዋቸው ተዋቸው። እሺ ይቺስ ማነች? ተ ነች። ሁለተኛዋ ፊደል ጨ ይቺ ማ ከዛ ሪ በአንድ ላይ ሲነበብ ምን ይሆናል? ተ ጨ ማ ሪ ተጨማሪ ተጨማሪ። እሺ ይቺም በተመሳሳይ ተ ነች። ሁለተኛዋ ፊደል ደ ሶስተኛዋ ወ ነች። ይቺ ማነች? ለ ነች። ለ በአንድ ላይ ሲነበብ ምን ይሆናል? ተ ደ ወ ለ ተደወለ ተደወለ። እሺ ይቺ በ ነች። ሁለተኛዋ ፊደል ሰ ይቺስ ማነች? በ ነች። በድጋሚ ይቺ ሰ ነች። በአንድ ላይ ስናነበብ ምን ይሆናል? በ ሰ በ ሰ በሰበሰ በሰበሰ ተብሎ ይነበባል። እሺ ይቺ ቀ ነች። ሁለተኛዋ ፊደል ጭ ነች። ሶስተኛ ን በአንድ ላይ ሲነበብ ምን ይሆናል? ቀ ጭ ን ቀጭን ቀጭን። እሺ ወደዚህኛው ስንሄድ የመጀመሪያዋ ፊደል በ ነች። ሁለተኛ ፊደል ሰ፣ ሶስተኛዋ ለ በአንድ ላይ ሲነበብ ምን ይሆናል? በ ሰ ለ በሰለ በሰለ። እሺ ይችስ ተ ነች። ሁለተኛዋ መ ከዛ ገ ነች። ገ የመጨረሻዋ በ ነች። በአንድ ላይ ሳነበው ምን ይሆናል? ተ መ ገ በ ተመገበ ተመገበ። እሺ ወደዚህኛው ስንሄድ ደግሞ ይቺ ተ ነች። ሁለተኛዋ ፊደል ቀ ከዛ የ ነች። ይቺ ረ ነች። ረ በአንድ ላይ ሲነበብ ምን ይሆናል? ተ ቀ የ ረ ተቀየረ ተቀየረ። እሺ ይቺስ ማነች? የመጀመሪያዋ ፊደል ማነች? ቀ ነች። ሁለተኛዋ ፊደል ጣ ነች። ጣ ይቺ ይ ነች። በአንድ ላይ ሲነበብ ምን ይሆናል? ቀ ጣ ይ ቀጣይ ቀጣይ። የመጨረሻው የመጀመሪያዋ ፊደል ተ ነች። ሁለተኛዋ ፊደል ሰ፣ ሶስተኛዋ ጠ ነች። ጠ የጠ ቤተሰብ የመጀመሪያዋ ፊደል በአንድ ላይ አገጣጥሜ ሳነበው ምን ይሆናል? ተ ሰ ጠ ተሰጠ ተሰጠ። እሺ እንዲህ እያደረግንን በቀላሉ ማንበብ መለማመድ እንችላለን ማለት ነው። ልክ እናንተም ስታነቡ በተለይ ገና ጀማሪ ከሆናችሁ መጀመሪያ ፊደሎችን ከለያችሁ በኋላ አገጣጥማችሁ ስታነቡ ደግሞ እያንዳንዳቸውን ፊደሎች እየገነጣጠላችሁ እየቆጠራችሁ ለማንበብ መሞከር፣ ከዛ እየደጋገማችሁ ስትሄዱ ደግሞ ጠቅለል እያደረጋችሁ ፊደሎችን ለማንበብ ብትሞክሩ በአጭር ጊዜ ውስጥ ለውጥ ታመጣላችሁ ማለት ነው። እንዲሁም ደግሞ በውስጥ መስመር መማር የምትፈልጉ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ ደውላችሁ ብታናግሩን ቀለል ባለ መንገድ በአጭር ሰዓት ውስጥ ለውጥ እንድታመጡ አድርገን እናስተምራችኋለን። የዛሬ ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። ሰላም።